ወተትና ቀይ ሽንኩርት ቀላቅሎ መጠጣት ታምረኛ የጤና ጥቅም ወይስ ተረት? ቀይ ሽንኩርት ከወተት ጋር ቀላቅሎ ስለመጠጣት ሰምተው ያውቃሉ? ወተት በካልሽየም፣ ፕሮቲኖችና ቫይታሚኖች የበለጸገ አጥንታችን እንዲጠነክር፣ ጡንቻዎች እንዲጠገኑ፣ አልፎ ተርፎም ጥሩ እንቅልፍ እንዲወስዶ ይረዳል። በምሽት ሞቅ ያለ ወተት ሰውነትን ለማዝናናት ብዙ ጊዜ ይመከራል። ነገር ግን ከሽንኩርት ጋር ስንቀላቅለው ምን ይፈጠራል? ሽንኩርት ከማብሰያ ንጥረ ነገር በላይ ነው። በጸረ oxidants ና ሰልፈር ውህዶች የተሞላ ነው። እነዚህ የተፈጥሮ ኬሚካሎች እብጠትን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ፣ አልፎ ተርፎም የደም ስኳርን ለመቆጣጠር ይረዳሉ። ለብዙ መቶ ዘመናት ሽንኩርት ጉንፋንን፣ ሳልና ኢንፌክሽኖችን ለመዋጋት በባህላዊ መድኃኒትነት ጥቅም ላይ ውለዋል። ሞቅ ያለ ወተት ከተከተፈ ሽንኩርት ጋር ሲዋሃድ የባህል ሕክምና ባለሙያዎች እንደሚያምኑት የሚያረጋጋ መጠጥ ያገኛሉ። ሳልና የጉሮሮ ህመም ያስወግዳሉ። የመተንፈሻ ጤናን ይደግፋል። በሽታ የመከላከል አቅምን ያሳድጋል። እናም ሲታመሙ እንቅልፍ እንዲተኙ ይረዳል። የሞቀ ወተት ሰውነቶን ያረጋጋል። የሽንኩርቱ ጸረ ባክቴሪያ ባህሪዎች ኢንፌክሽንን ለመቋቋም ይረዳሉ። ለማዘጋጀት ቀላሉ መንገድ ይኸውሎ። አንድ መካከለኛ ሽንኩርት ወስደው በትናንሹ መክተፍ። የተከተፈው ሽንኩርት ላይ አንድ ኩባያ ወተት ይጨምሩ። ጣዕሙ እስኪቀላቀል ድረስ ከ5 እስከ 10 ደቂቃዎች ያሙቁት። ሙቁን ይጠጡት። የጣዕም ሚዛኑን ለመጠበቅ ማር መጨመር ይችላሉ። በእርግጥ ይህ ባህላዊ መድኃኒት ነው። የላክቶስ አለመስማማት ካለቦ ወይም የሆድ ህመም ካለቦት ይህ መጠጥ ለእርሶ ላይሆን ይችላል። ሁልጊዜ ከባድ የጤና ችግር ካጋጠሞት ዶክተሮን ያማክሩ። ነገር ግን የማወቅ ጉጉት ካሎት ቤቶ ውስጥ ይሞክሩትና ሰውነቶ እንዴት ምላሽ እንደሚሰጥ ይመልከቱ። በውጤቱ ትገረሙ ይሆናል።